ጤና ይስጥልኝ። ዛሬ ደግሞ የምናወራው ስለ ሁለት የተለያዩ አሰራር ዘዴዎች ነው network marketing ን ስንሰራ። እነዚህ ሁለቱ መንገዶች አብዛኞቻችን አንዱን ስንከተል አንዱን መያዝ የሚያምረን፣ አንዱን ስንይዝ ሌላው ጋር መሄድ የሚያምረን፣ የተለያዩ leader ኦች ስልጠና ሲሰጡን ግራ የሚያጋቡ ናቸው። የመጀመሪያው "Success is a number game" የሚለውን ይዘን የምንሰራ ነን። ይሄ ምንድን ነው? ስኬት የቁጥር ጨዋታ ነው። ስለዚህ ቁጥር ላይ ብቻ አተኩሮ መስራት ወይም ደግሞ አብዛኛውን ቁጥር ላይ መስራት። ሁለተኛው ደግሞ "This is a relationship business" ወይም trust business እንለዋለን። ስለዚህ relationship የመገንባት ቢዝነስ ነው። ስለዚህ relationship መገንባት አለብህ በሚለው በሁለቱ መካከል አብዛኛው leader ተወጥሮ ይገኛል። በተለይ five star እና six star ከዛ በላይም ያለው። ስለዚህ ሁለቱ እንዴት ነው አመጣጥንን የምንሄደው? የመጀመሪያው አንድ distributor ከመጀመሪያ ጊዜ ጀምሮ seven እስኪደርስ ድረስ ወይም ሰባተኛ ኮከብ አከፋፋይ እስኪሆን ድረስ በፍጥነት ብዙ ሰዎችን recruit ማድረግ አለበት። ለምሳሌ መጀመሪያ ላይ join አደረግኩኝ። ስለዚህ መጋበዝ እጀምራለሁኝ። ከ name list ኤ ላይ የጋበዝኩ prospect ም እያደረግኩኝ ወደ name list ኤ እጨምራለሁ። በቀን ውስጥ የምችለውን busy የሚያደርገኝን ቁጥር ያክል እሰራለሁ። ለምሳሌ busy የሚያደርገኝ ቁጥር 10 ሊሆን ይችላል፣ 20 ሊሆን ይችላል፣ 30 ሊሆን ይችላል። ምክንያቱም invite ካደረግኩ በኋላ presentation አለ፣ ከ presentation በኋላ follow up አለ፣ ከ follow up በኋላ join ማድረግ አለ። ስለዚህ ትልቅ ቁጥር እንነካለን። ያ ቁጥር ሰዎች join የሚያደርጉ ሰዎች በበዙ ቁጥር ይሄ ቁጥር እያነሰ ይመጣል። አብዛኞቻችን ጥቂት ቁጥር እንነካለን፣ ከዛ ጥቂት ቁጥር እንነካለን፣ ከስር busy የሚያደርገን ሰው የለም። ከዛ desperate መሆን እንጀምራለን። ብዙዎቻችን የምንጠይቀው ጥያቄ downline ኦች የተኙብኝ፣ ስጠራቸው አይመጡም፣ ምን ባደርግ ይሻለኛል የሚል ጥያቄ የሚያነሳ ሁሉ በቂ ቁጥር አልነካም ማለት ነው። በቂ ቁጥር ማለት የሚያስፈራ ቁጥር ነው። ያ የሚያስፈራ ቁጥር አብዛኞቻችን በቂ ቁጥር ሲባል የምናየው ነገር አለ። ለምሳሌ አንዳንዶች ምን ይላሉ? በቂ ቁጥር 10 እንዴት ነው? 10 በቂ ነው። በቂና የሚመች ቁጥር ይለያያል። በቂ ቁጥር ማለት ስትጠራው ወይም ስትጠሪው የሚያስፈራ ቁጥር፣ ይህን የሚያስፈራ ቁጥር ባደርገው ግን እርግጠኛ ነኝ ይሳካልኛል ብለን የምናስበውን ቁጥር እንነካለን። እንዴት? ስልክ በመደወል ሊሆን ይችላል። Business card አዘጋጅተን ሰዎችን በመተዋወቅ ሊሆን ይችላል። Text በመላክ ሊሆን ይችላል። ፌስቡክ ላይ prospect በማድረግ ወይም social media ላይ ሊሆን ይችላል። በቀን ውስጥ ከምናገኛቸው ሰዎች መካከል ሆን ብለን ሳናነጋግራቸው በአጠገባችን ከሚያልፉ ሰዎች መካከል መተዋወቅ ሊሆን ይችላል። የተለያዩ ዘዴዎች አሉ prospecting፣ እዛ ውስጥ አንገባም አሁን። በእንደዚህ አይነት በቂ ቁጥር እንነካለን። ይሄ ለዘላለም አይደለም፣ ሁልጊዜ የሚቀጥል አይደለም። አዳዲስ line ማፍራት በሚያስፈልገን ጊዜ በተወሰነ ጊዜ እንደ 90 days principle እየተነሳን የምንሰራው ይሆናል። ለምሳሌ እኔ ሰባተኛ ኮከብ እስክደርስ ድረስ የመጀመሪያውን አንድ አመት ከ3 ወር አካባቢ በእንደዚህ አይነት ሰራሁኝ፣ ብዙ ቁጥር እየነካው። ከዛ almost ወደ 6 አመት or 5 አመት ከምናምን ደግሞ እነዚህን develop በማድረግ ላይ ስሰራ ነበረ። አሁን ይሄ የመጀመሪያው extreme ነው። ለማንኛውም ይህንን እየሰራን ታዲያ relationship ጋር እንዴት ነው የምናያይዘው? Relationship እንዴት build ማድረግ ይቻላል? ብዙ ሰው በቀን ውስጥ ብዙ ሰዎችን prospect ያደርጋል። 10፣ 20፣ 30፣ 40 ሰዎች እንደዚህ touch ያደርጋሉ። ከዛ ምን ይሆናል? ከጋበዟቸው መካከል ከ30 40 touch አድርገው የሚመጡላቸው አምስት ሶስት ለገለጻ ማለት ነው። እና ይሄ desperate ያደርጋል። Efficiency ያችንም በጣም ዝቅተኛ ነው ማለት ነው። አሁን efficiency ያችን እየጨመረ መምጣት አለበት። አሁን ማውራችሁ this is a relationship business። ስለዚህ ሞክሩት። Five star ሆናችሁ፣ six star ሆናችሁ already contact ኦቼን አብዛኛው hot market ኤን ጨርሼዋለሁ በሚል mentality ያላችሁ በእርግጠኝነት ይህንን ሞክራችሁት ከዚህ በኋላ የምነግራችሁ ነገር ሞክራችሁት ውጤታማ መሆን ትችላላችሁ። ለጥቂት ሰዎች ይህን training ሰጥቻችኋለሁ። የሰሩት አሉ፣ በጣም satisfied የሆነ ውጤት ያመጡበት አሉ። ዛሬም share ሲያደርጉኝ የነበሩ ነበሩ። ስለዚህ ይሄ ምንድን ነው? Relationship መገንባት ላይ አራት ሰዎችን ወይንም አምስት ሰዎችን አሁኑኑ መርጦ መጻፍ። ከዚህ በፊት ቲያንስን እምቢ ያሉ፣ reject ያደረጉ ሊሆን ይችላሉ። ግን ከዚህ በፊት የምታውቋቸው የምትቀርቧቸው ሰዎች ቢሆኑ ይመረጣል። ባትቀርቧቸውም ችግር የለም። አዲስ የምትተዋወቋቸው አራት ወይም አምስት ሰዎች ምረጡ። እነዚህን አምስት ሰዎች በመጪው 3 ወር፣ በመጪው አንድ ወር፣ በመጪው 2 ወር ገለጻ ማትሰጧቸው ሊሆን ይችላል። ነገር ግን በሳምንት 2 ቀን እየደወላችሁ ታገኛችኋላችሁ። ልብ አድርጉ። አሁን ሁለቱን እያወዳደርን እናያለን። እየደወላችሁ ታገኛችኋላችሁ። ስታገኟቸው ከአንድ ሰው ጋር አንድ ሰዓት የምታጠፉ ቢሆን አምስት ሰዎች ናቸው። በሳምንት ሁለት ሁለት ጊዜ ታገኛችኋላችሁ። 10 ሰዓት ማለት ነው። 10 ሰዓት invest አደረጋችሁ ቢዝነሳችሁ ላይ። ሰዎቹ አምስት ናቸው። እነዚህን አምስት ሰዎች relationship እያገኛችሁ ምንድን ነው የምትሏቸው? ለምሳሌ እኔ ላገኝ የምፈልገው በቃ ስለ ቢዝነስ ጉዳይ፣ ስለ ስራ ምናምን ሳይሆን life ነው። አንተን ነው የምፈልገው፣ አንቺን ነው የምፈልገው፣ ተጠፋፋን በሚል ተገናኝቶ ስለ ሰውየው genuine የሆነ interest እውነት በቅንነት ከልብ በእውነት ፈልጎ ስለ ሰውየው ስራ መጠየቅ፣ ስለ ቤተሰቡ ማውራት፣ ስለሚያስጨንቀውና ስለሚያሳስበው ነገር ማውራት፣ የሰውየውን የሚያወራውን መካፈል። ግልጽ ነው። ጥያቄ ብቻ እየጠየቁ ሌላ ነገር አታውሩም እናንተ፣ እነሱ የሚያወሩትን ብቻ ማዳመጥ ነው። ከዛ ለምሳሌ አንድ ሰው ስለ ቤተሰብ አውርቶ እሺ አንተስ ካለ ወዲያው እናንተን ዝርግፍ አድርጎ መናገር አያስፈልግም። ምንድን ነው የምትሰራው ንገረኝ ቢልም፣ ያ ባለፈው የጀመርከው እንዴት ሆነ ቢልም፣ እኔ ዋናው አሁን የምፈልገው ከአንተ ጋር ብቻ ጊዜ ማሳለፍ ነው፣ ስራ ወደፊትም ይደርሳል፣ ያው ሁሌ እንሰራዋለን እንጂ እያልን ያንን ሰው በይበልጥ genuinely interested ሆኖ ማውራት። ስለ ቤተሰብ ሊሆን ይችላል፣ ስለ ስራ ሊሆን ይችላል፣ ስለ አካባቢው ሊሆን ይችላል፣ ስለ አለቃው ሊሆን ይችላል፣ ስለ የግል ስራ የሚሰራ ከሆነ እንዴት እየሆነለት እንደሆነ ከልብ በዝርዝር እየጠየቁ ከልብ እዛ ላይ ፍላጎት አሳይቶ የሰውየውን ያለበትን ሁኔታ መረዳት። ስለዚህ በእንደዚህ አይነት build ስታደርጉ ያ ሰው ከእናንተ ጋር የመሆን ፍላጎቱ እየጨመረ ይመጣል። እናንተ ስለማትጨቀጭቁት፣ ስለምታዳምጡት፣ ጆሮ ስለምትሰጡት፣ ሌላ ሰው ጆሮ ስለማይሰጠው ወደ እናንተ ጋር የማምጣት እንደዚሁ ይጨምራል። በእንደዚህ አይነት አንድ ወር ሙሉ ብታገኙት፣ በሳምንት ሁለት ሁለት ጊዜ እያገኛችሁት ከሆነ አንድ ወር በቂ ነው። እንደ ሰውየው ሁኔታ እንደተሰጣጣችሁት ጊዜ ነው። በሳምንት ሁለት ሶስት ጊዜ ከዛ በላይም ከሆነ ደግሞ ቀረብ ሊል ይችላል። ከዛ በእርግጠኝነት መቼ ነው ገለጻ የምትሰጡት ለዚህ ሰው? ምንድን ነው የምትሰራው? እኔም እፈልጋለሁ ከአንተ ጋር ልስራ፣ ብትረዳኝ አብሬ መስራት እፈልጋለሁ እስኪል ድረስ ትቀጥላላችሁ። ያኔ ሰው ከጠየቀ ጉዳዩ የራሱ ይሆናል። አሁን በእርግጠኝነት የማወራችሁ እንደዚህ እስኪል ድረስ ብትሄዱ ከ1 እስከ 3 ወር ይፈጃል። 3 ወር ከፈጀ በጣም የማዳመጥ እንትናችን ዝቅተኛ ነበር ማለት ነው። Normally አይፈጅም። አብዛኞቹ በአንድ ሳምንት፣ በሁለት ሳምንት፣ በሶስተኛው ሳምንት ይሆናሉ። ስለዚህ በአንድ ወር ውስጥ አምስት ሰዎችን በእርግጠኝነት ማግኘት ትችላላችሁ። ምክንያቱም ሰዎቹ ቢዝነሱን ሳይሆን አንተን አንቺን ነው የሚፈልጉት። ብዙ ጊዜ እኔና እናንተ ቢዝነሱን እናሳያለን። ቢዝነሱን እምቢ ሲሉ እኛን እምቢ ያሉን ይመስለናል። እኛ የምንፈለግ መሆን አለብን። ይህ እምቢ የሚለን ሰው እኮ ሌላ ሰው ጋር ሄዶ ዛሬ ምናልባት በ1,000 ብር፣ በ2,000 ብር ሻይ ሲጠጣ አምሽቶ ሊሆን ይችላል። እኔና እናንተን የለኝም ያለን ነገር ምሳ ለመብላት ደግሞ አውሎታል ሌላ ከሚወደው ሰው ጋር። የሰው ልጅ የሚወደውን ሰው ይፈልጋል። ለዚህ ነው people don't care how much you know until they know how much you care። እንክብካቤ ያስፈልጋል። ትልቁ እንክብካቤ ምላስ ሳይሆን ጆሮ ነው፣ ማዳመጥ። ሰዎች የሚያዳምጣቸው ካገኙ ዋጋ ይከፍላሉ። ከዛ ሰው ጋር ለመሆን የማይቆፍሩት ድንጋይ አይኖርም። ሞክሩት፣ 100% ይሰራል። ከመቶ መቶ registration ማግኘት ይቻላል። አሁን ከዛኛው ጋር እናወዳድረው እስኪ። ብዙዎቻችን ኧረ ጊዜ ይፈጅብኛል፣ ምክንያቱም እንደዚህ መሰራ ከሆነ ብዙ ሰዎችን ማግኘበት ነው። ብዙ ሰው ማግኘት ነው የምትፈልጉት ወይንስ ብዙ ሰው የእናንተ partner ሆኖ እንዲሰራ ነው? ምክንያቱም ልብ አድርጉ፣ አንድ ሰው በቀን 30 prospecting የሚሰራ እና ከአምስቱ ጋር ላወዳድርላችሁ። 30 prospecting ብትሰሩ ለ prospecting አብዛኛው ሰው አሁን ሆን ብሎ ወጥቶ መንገድ ላይ አነጋግሮ ካፌ ውስጥ ገብቶ አነጋግሮ ይመጣል prospecting time ብሎ። 30ውን ለማነጋገር ፈጠነ ብለን 2 ሰዓት እንመድብለት ሰው ለማግኘት ምናምን ለማነጋገር በአጠቃላይ ግድ የለም አንድ ሰዓት እናድርገው። በአንድ ሰዓት prospecting ጨረሰ ብንል ለ30ው አንድ ሰዓት፣ ከ30ው ስንት ሰው ይመጣለታል? ከ5 እስከ 10 አካባቢ ገለጻ ሊወስድ፣ ከገለጻ ከወሰደው ከ5 እስከ 10 አካባቢ ስንት join ያደርግለታል? የራሳችሁን ratio ውሰዱት። እኔ ምሳሌ ነው አሁን የምነግራችሁ። እውነት የሰራችሁት ነገር ካለ የሰራችሁትን ratio ውሰዱት። አብዛኛውን ጊዜ ከ30 አንድ የማግኘት እድላችን almost 1% ነው፣ ዝቅተኛ ነው። ምናልባት ውጤታማ የሆናችሁ ሰዎች በ prospecting ካላችሁ ጥሩ፣ በዚህ በኩል ችግር የለውም። ነገር ግን ሁሉም እንደዛ አይደለም። ነገ እንደናንተ መስራት፣ ተጽዕኖ መስራት ማድረግ የማይችል downline ይኖራችኋል። የኔ ቢጤ ማለት ነው። እንደዚህ አይነት በሚገጥማችሁ ጊዜ duplicable ሳትሆኑ ትቀራላችሁ። ስለዚህ ይሄንን collect ታደርጉና በእንደዚህ አይነት